ሰላም አለይኩም ወረህመቱላህ ወበረከቱ። ውድ ሀገሬ ልጆች እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና ዛሬ በቃ እስከ ዛሬ ልቤ እፍን አልኩ፣ እንዲሁ ሆድ ይፍጀው ብዬ ያስቀመጥኩትን ታሪክ ነው ማውራት የምፈልገው ማለት ነው። በዛብኝ አቅለሸለሽኛ ማለት ነው። በነገራችን ላይ ለእናንተም ህሊናችሁን ጠይቁት፣ ይህን ጥያቄ የማወራውን ነገር ማለት ነው። እኔ አሁን እከሌ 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 ብዬ ለመከፋፈል ፈልጌ ሳይሆን ማወራው ከታዘብኩት ትዝብት ከሙከሊል ይላል። ትዝብት ከሙከሊል አማራ፣ ኦሮሞ፣ ትግሬ፣ አማራ፣ ኦሮሞ፣ ትግሬ እነዚህ ሶስት ብሔሮች አሉ። ኢትዮጵያን ብጥብጥ ብጥብጥ ቦጭ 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 አድርገው ሊበታትኑ የተነሱ ማለት ነው። ሌላውን ምስኪን ናቸው። እስካሁን ምንም መጥፎ ነገር አላየሁባቸውም። አላህ ይጨምርላቸው። ሌላ ምንም አላቸውም ማለት ነው። ግን ከታዘብኩት አሁን ሶስቱን ብሔር እንደው በ percent ሙከሊልዋ ስጭ፣ ማን ዘረኛ ይሆናል? ከመቶ ማን ከፍተኛ አንደኛ ታወጫዋለሽ? በዘረኝነት ቢባል ማለት ነው። አንደኛ ደረጃ የምሰጠውን የሙከሊል በምክንያቴንም እነግራችኋለሁ ማለት ነው። አንደኛ ዘረኛ፣ ዘረኛ ብሔርተኛ፣ ዘረኛ ብሔርተኛ አንደኛ እሙከሊል የምሰጠው ትግራይ ማህበረሰብን ነው። አንደኛ ለምን ብትሉኝ ምክንያት አለኝ። እኔ አልሐምዱሊላህ ረብና ዓለሚን ብዙ የትግራይ ልጆችን ወዳችኋለሁ፣ አከብራችኋለሁ። ሁሉንም እያልኩ አይደለም። 90% ግን የምሰጥበት ምክንያት አለ። 10% ነው ኢትዮጵያዊነቱን የሚያቀነቅነው። ይሄ ደግሞ የራሳቸው የተዘራው የነዛ የፖለቲከኞች የጭቃሾች። በነገራችን ላይ ፖለቲከኛ ማንንም አልወድም። ከአማራ የሚምጣ፣ ከኦሮሞ የሚምጣ፣ ከትግራይ የሚምጣ ፖለቲከኛ የኢትዮጵያ ፖለቲከኛ ሲጀመር አልወዳቸውም ሁሉንም ማለት ነው። ለምን ትግራይን 90% ሰጠሽ ብባል ግን እኔ ተወልጄ ያደኩበት ከተማ አንድ የትግራይ ማህበረሰብ ተወላጅ ነበረ እና የመጣው ሲጀመር እኔም ሳልወለድ ነው። ትግራይ መሆኑን ራሱ በስሙ ነው የሚገባኝ እንጂ እና ደግሞ ከትግራይ የተወለደ ልጅ ነበር። እሱ እዛ ስመጣ የሆነ ጭላንጭል ነገር ትግሬ መሆኑ ይገባኛል ማለት ነው። ከአማራ ግን ወልዶ ከብዶ ኑሮ መቃ እንዴ በቃ ተዋህዶናን እንደ ኢትዮጵያ አይደለም መብቱ ነው ከፈለገው መኖር አይደለ እንዴ ስለተዋህደና ይሄ በቃ እንደ ኢትዮጵያዊነት ነው እንጂ ትግሬ መሆኑ ጭራሽ አይገባኝም ነበር። አሁን ግን እዚህ ሀገር ኑሬ ከአማራ በነገራችን ላይ ወልዷን ከብዷ ብያቸዋለሁ። ኑሬ ይሄ ማና ማን ተጣሉ ልበል ወንድም ተማማቾቹ አሁን ትግራይና የእኛ ጦርነት እኮ የኢትዮጵያ ጦርነት ራስ በራስም እንደዚህ የሚጣሉት የወንድማማች ጦርነት ነው የምለው። እንኳን ይሄንና የኤርትራን ጦርነት ወንድም ተማማች ነው ብዬ የምፈታው ማለት ነው። እነሱ ሲጣሉ እንግዲህ 30 ምናምን ከዛ በላይ ኑሯን እዛች ከተማ የአማራ ክልል ከተማ ናት ማለት ነው። ቤቱ ሲፈተሽ እነ ቱቱቱቱቱቱ በኋላ ሲኋላ ደግሞ ሲጠና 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 ምን ይሆናል? ጆሮ ጠቢ ወሬ አቀባይ አልኩኝ። በኋላ ደግሞ አንድ ጊዜ እዚህ ሀገር ስኖር እኔ ከአማራም ጋር ከትግሬም ጋር ከሁሉም ጋር ከኦሮሞ ጋር ኖር ያለሁ አልሐምዱሊላህ ረብና ዓለሚን እኔ በኢትዮጵያዊነት ነው የማምነው አሁንም ማለት ነው። እና ከትግራይ ልጆች ጋር በጣም ኖር ያለው እንደ እህቴ እንደ አይኔ ብሌን መሳሳላትም አለች ማለት ነው። ከእነሱ አንዷ እችን አይደለም ያልኩትኝ፣ ከእነሱ አንዷ ግን በጣም ከ5 ዓመት ከ6 ዓመት አረ በዛ አረ እንደውም እስኪ ከሌ መላክ ስንት ዓመት ሆነው? 9 ከ9 ዓመት አብረን ኑረናል። ኑረነ አሁን በአጋጣሚ ቢተለያይተናል ማለት ነው። እነሱም ሰፈር ለመቀየር ፈልገው እኔም ቀይሬ እኔ አልቀየርኩም፣ እነሱ ሰፈር ቀይረዋል። በኋላ አሁንም የበቀደሙ ጦርነት እኮ መከላከያ ተሸንፎ ነው፣ በነዛኛዎቹ ተሸንፎ ነው፣ በእነዚህኛዎቹ ትተናቸው ወጣን ነው። በነገራችን ላይ የዘፈን ዳርዳሩ እስክስታ ነው ይባላል። ይሄ አሁን እንደኔ የሚመስለኝ ትግራይ ትንገንጠል እንደማለት ይመስለኛል። እነሱም ደግሞ ሀገር ለማድረግ ይመስለኛል አላማቸው። ግን ማን ተጠቃሚ እንደሆነ አላውቅም። ተጠቃሚ ይኖራን ብዬ አላስብም። ብዛት ደግሞ ትግራይ ትጎዳለች ብዬ አስባለሁ ማለት ነው። እና ሽኮሪና አደይ እንኳን ደስ አለሽ። ሽኮሪና አላለኝም በነገራችን ላይ እንኳን ደስ አለሽ ብላ ስፖስት ገረመኝ። ጻፍኩላትኝ ወላሂ ላዚም comment ላይ ነው የጻፍኩላት። ቪዲዮ ልታየው ትችላለች። ስሟን መጥቀስ ስለማልፈልግ ነው ማለት ነው። እኔ አልኳትኝ እኔ አንቺ አልጠብቅም ነበር ወላሂ እንደ እህት እንደ ቤተሰብ ነው የምንታየው።
አሁን እኔ እና እሷ ተገነጣጠልን ማለት እኮ ነው። እሷ በሀሳቡ ሀገሯን ሽኮር በቃ እንኳን ደስ አለች አለች። እኔ ወያ ወደ ኢትዮጵያ ነው እንዲህ ኢትዮጵያ ነው የሚሏት፣ ወደ ልገነጠል ነው ማለት ነው። እኔ በጣም ነው የምወዳቸው ማከብራቸው። ለምን አልኳት፣ አንቺ ካልቻለ ይሄን አልጠብቅም። አንቺ ከኢትዮጵያና ኤርትራ ሲገነጠሉ እኮ አንቺ ተጎድታ ነበር አልኳት። 20 ዓመት ነው የእናቷን ልጅ እህቷን ተለያይታ የከረመችው። አብይ አህመድ ሲታረቁ እህቷን አገኘ። አሁን እንደገና ማንን 40 ዓመት ለመለየት ነው መቃ እንኳን ደስ አላችሁ ብለሽ ጻፍሽው ውይ ጻፍኩላት። ገረመኝ ገረመኝ ደነቀኝ ነው ያለ ዘፋኝቱ። እንደዛ ግርም አለኝ። ኧረ ጉድ አልኩና በነገራችን ላይ በሁለቱም ሰዎች አይደሉም። ብዙ ጊዜ ብዙ ጊዜ ብዙ ጊዜ ስራ ቦታ ራሱ إنتي من وين ብያት أنا ትግራዊ የሚል ትግሬ ነው ያለው። ኦሮሞ ሁለተኛ ዘረኛ እነሱ እንደው 60% እሰጣቸዋለሁ። ብዙ ጊዜ ለምን መሰላችሁ? በሰው እኔ እንጃ። አሁን አንዳንድ ሰዎች እኮ አሉ፣ እከሌ እኮ እንዲህ ነው ካልከው አዎ ሳያዩ እኮ ነው፣ አዎ እንዲህ እኮ ነው ብለው የሚያምኑ ሰዎች ናቸው ብዬ ነው የማስባቸው ማለት ነው። ሳያዩ በቃ እርግጠኛ ሳይሆኑ ማለት ነው። በዚህ ነገር ያው የነበረው መንግስትም ስለ አይናቸውን ስለሸፈነባቸው ነው እንጂ የዋህ በቃ እነሱም በፍቅር ከያዝካቸው የሚቀየሩ ሰዎች ናቸው፣ ወደ ኢትዮጵያዊነት እንዲህ የሚሉ ሰዎች ናቸው ብዬ ስለማስብ እነሱም ቢያንስ እንደ 60% እሰጣቸዋለሁ። በቃ ያኔ እነሱ በወሬ በመርዝ ተመርዘው ነው እንጂ ይለወጣሉ ብዬ አስባለሁ ማለት ነው። ይለወጣሉ ወላሂ ላዚም ብዙ ጊዜ እኮ በድሮ ታሪክ ነው፣ በድሮ ታሪክ ነው እንጂ አሁን እኔ እንደው መዋ እንደው ምን አድርጌሽ ነው አደይ ለካ በትግርኛ ነው እንደው ምን አድርጌሽ ነው ምናምን ብላት የኦሮሞና ብጠይቃ ምንም አላደረግሽኝ ነው የምትለው። ግን የድሮ ታሪክ የዛሬ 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 ስንት ዓመት ምኒልክ ነው የሚነሳው ማለት ነው። ስለዚህ እነሱ ጥሩ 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 መሪ ቢገኝ እነሱ ይሄ እኮ የፕሮፓጋንዳ ተነፍቶባቸው ነው እንጂ እኛ ፍቅር ወንድም ተማማሽ ነን እህት ተማማሽ ናቸው ተብሎ ስብክ ቢደረጉ ይቀየራሉ ብዬ ማስብ ነው። ሶስተኛ ደረጃ የምሰጠው ደግሞ አማራን ነው። አማራ ቢያንስ 40% ዘረኛ ነው። ዘረኛ የሆነም አሁን ነው ብዬ አስባለሁ እንጂ ከኔ ጀምሮ ብሔሬን አናውቅም ነበረ። ለምን ዘረኛ ሆነ ብትሉኝ ደግሞ እነሱ የአማራ ዘረኝነት በድሮ ታሪክ ባልነበረበት እነዛ በድሮ ታሪክ ነው የሚጠሉን አይደለ? እነኛው ደግሞ በድሮ ታሪክ ነው የሚሸልሉት። አሁን እሱ ምንም ሳይሰራ የከላይ አባባሉ ልጅ እኮ ነኝ በስ በዚህ ዘረኝነት ይነፋም ማለት ነው። የድሮ አባቴ በሰራው እኔ አቦቦቦ ብል ምን ምንም አበዋ የሰራው ቤት እኮ አፈለገ ሽጦ ሊበላ ይችላል አይደል እንዴ? ስለዚህ አባቴ በሰራው ምንም ምንም ጀብድ አያሰራም። እንደውም ጠንከር ቆፍጠን ብሎ አሁንም ኢትዮጵያዊነትን ለማስቀጠል መሯሯጥ። ስለዚህ የአማራ ዘረኝነት ብዬ የማስበው በድሮ ታሪክ ስለሚያናፋ ብቻ ነው። እውነቴን ልንገራችሁ ማለት ነው። ስለዚህ ውዶችዬ እኔ ከዚህ ለሶስቱ መልእክት አለኝ። አንደኛ ለትግራይ እህት ወንድሞቼ ከኤርትራ ምን አገኛችሁ? ተገንጥላችሁ ምን አገኛችሁ? ወላሂ ላዚም ምን አገኛችሁ? ተጎዳችሁ እንጂ። አሁንም ከኢትዮጵያ የምትባለው ሀገር ብትገነጠሉ ምንድን ነው ጥቅማችሁ? ምንም። እርግጠኛ ነኝ ወንበር ተቀማጩ ብቻ ነው የሚጠቀሙ። እናንተ ግን ወይ የሆነ ልጃችሁን ወይ አጎታችሁን ወይ አክስታችሁን ከኢትዮጵያ ከምትባለው ታጣላችሁ ማለት ነው። ስለዚህ ስንት ዓመት ሊኖሩ ነው? አይናችሁን ከፈት እንደዚህ ልባችሁን ብርሃን አድርጋችሁ በደንብ ተመልከቱ። ሁሉም እዛ የሚያናፋው እንደ አይናችሁን ጨፍራችሁ እንደ ጋሪ ፈረስ ጡጥ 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 አትበሉ ማለት ነው። ገባችሁ? እንደ ጭፈራው ነው። በነገራችን ላይ በጭፈራ አንደኛ ቢባሉም ትግሬ ነው የምለው። አንደኛ በጣም ነው የሚወዱት፣ በጣም ነው የሚወዱት ማለት ነው። በጣም ይሄ መወደዳቸው ደስ ይለኛል። ሁለተኛ ደግሞ አማራ ነው። ሶስተኛ ደግሞ ኦሮሞ ነው፣ በጭፈራ ቢባል ማለት ነው። እና ኦሮሚያን ደግሞ ኦሮሞ እህት ወንድሞቼ በድሮ እንትን ያረሰ የለም። ስለዚህ በድሮ ታሪክ እየመጣችሁ አትነዛነዙ። ኧረ በቃ አለፈ እኮ። እና አማራ ደግሞ በድሮ ታሪክ አታናፉ፣ ጥሩምባ አትንፉ። በአሁን ታሪክ ስሩና ንፉ። አለቀ። ይሄ ነው መልእክቴ ማለት ነው። ከተስማማችሁበት like፣ ካልተስማማችሁ dislike ማድረግ መብታችሁ ነው። እንዲህ በዛ አቅለሸለሸኝ። እውነቱን ተናግሬ ከመሸበት ማደር ይሻለኛል። እንዲህ በነገራችን ላይ እኔ ሙከለበት ነኝ። እኔ አሁን ለምሳሌ ምንድነው ብሔርሽ ቢባል እንደዚህ እንደዚህ ለይቻ እንትን አለው ማለት ነው። መቼም እኔ አማራ ብሆን ልጄ ኦሮሞ ነው፣ ትግሬ ነው፣ እህቴ ትግሬ ናት፣ መብቴ ነው ያኔ። ስለዚህ አማራ ስለሆንኩኝ የምፈልገውን ነገር ማውራት መብቴ ነው። ሊያ ጆሮ ያለው እንዲሰማ ስለምፈልግ ማለት ነው። ስለዚህ ዘረኝነት ምንም አይሰሩም። በነገራችን ላይ አንዳንድ ትግራውያን በአረብኛ ስለ ኢትዮጵያ ታወራላችሁ። እናንተ ይህ በአረብኛ የምታወሩ የግብፅ አሽከር ብያችኋለሁ። ገባችሁ? እንደፈለገ ነገር ግብፃውያን አገራቸውን ቋቅ ብትላቸው ቢጠሏት እንኳ በማይሆን ቋንቋ ተነስተው አገራቸውን አያንቋሽሹም። እናንተ ግን በጣም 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 ቋቅ ትላላችሁ፣ በጣም ትደብራላችሁ ማለት ነው። ስለዚህ ከፈለጋችሁ በዛው አብዜው በዜው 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 በሚለው ስደቡን መብታችሁ ነው። ስለ ኢትዮጵያ መሳደብ መብታችሁ ነው። ግን በአረብኛ ቋንቋ shame ነው። ነገ ምንድነው መጥፎ ነገር አትናገር፣ ነገ መታረቅ አለና የሚባል ነገር አለ። ነገ መታረቅ እነዚህ ኩታኩት ፖለቲከኛ ሲጠፉ እኛ ተታርቀን እንደምንኖር ባለሙሉ ተስፋ ነን። ስለዚህ መጥፎ ነገር ባታናገሩ ደስ ይለኛል። ቪዲዮን አስረዘሙት፣ ይቅርታ። Like፣ share፣ subscribe። የአባይ ልጅ ነኝ። ራያ ራዩማ ሆኛላችሁ ነው አቋጩኝ ነው አፋትሉኝ።